ሰላም ሰላም ሰላም፣ ውድ ጓደኞች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ walk እያረኩ ነው ያለሁት። በዚህ ሰዓት ብቻ ነው እዚህ ከመጣው የምወጣው፣ ምክንያቱም ቀን ቀን መውጣት አይታሰብም። እጅግ በጣም አቧራ ስለሆነ ታጥቦ ጭቃ በሉት፣ በጣም ነው የሚያስጠላው። ለዛ አየሩን አሁን ተመልከቱ እንዴት እንደሚያምር። በዚህ ሰዓት እወጣለሁ ማለት ነው። እና ውድ ጓደኞች አሁን እየወጣሁ ያለሁት ወደ አሸተን። አሸተን እንግዲህ እየታያችሁ አይደለም በእርግጠኝነት፣ ግን እዚህ ጋር ይታያል። ልውጣና እስኪ መንገዴ ልጀምርና ደግሞ ማለት ነው። እንግዲህ ይህን ሁሉ መንገድ ነው የመጣሁት እንደምትመለከቱት ማለት ነው። አይ በዚህ ሰዓት ይሻላለኝ፣ መብራት የላ ምን የላ፣ ግን በጣም ያስጠላልኝ። እንግዲህ አሸተን ማለት ያ የመጨረሻው ተራራ ነው። ትንሽ እስኪ ልውጣና አየር ልቀበል ብዬ ነው የወጣሁት። ምክንያቱም ቤት መዋል ሙሉ ለሙሉ በጣም ነው የሚያስጠላው ከምላችሁ በላይ እና ለዛ ብዬ ወጥቻለሁ ማለት ነው። ውድ ጓደኞቼ እስኪ ያለውን አየር በደንብ አሳያችኋለሁ። በጣም ነው የሚያምረው። እና አሸተን እዛ ላይ ያ ማለት አሸተን ማለት ነው። ገው ቦታ ነበረ። ያ ቦታ ደግሞ አልተሳካልኝም፣ አይቻልም መቀመጥ ተብያለሁ። ሲያካብዱ ማለት ነው እንጂ ደግሞ የትኛውም ተራራ ላይ ደግሞ ወጥቶ ለመቀመጥ ምንም እንትን የሚል አይደለም። ተመልከቱ እስኪ ይሄን አካባቢ። ይሄ አካባቢ ምን እንደሚባል ታውቃላችሁ? ወርቅ ድንጋይና ቁራቁር ይባላል። ወደታች ደግሞ ይሄ part ወደታች ደግሞ ገጠርጌ ይባላል። መሀል ላይ ደግሞ የላሊበላ ቅርሳችን አለ ማለት ነው። እንደምትመለከቱት አየሩ እጅግ በጣም ያምራል ከምላችሁ በላይ ማለት ነው። እንግዲህ አሸተን ያው እና እዛ ላይ እስኪ እዚች ተራራ ላይ ልውጣና እዚህ ጋር ልቀመጥ። ለማንኛውም እና ሰላም አለን። አሸተን ማለት ያቻትና እዛ ላይ ያውና ሲያዩት በጣም ቅርብ ይመስላል፣ ግን እጅግ በጣም ሩቅ ነው። እስካሁን ያልኩበት ቦታ ቢኖር እሱ ነው። ተመልከቱ እንግዲህ ላሊበላ ይሄን ይመስላልኝ። መብራት ሳይኖር ሲቀር ደግሞ ማስጠላቷ እውነቱን ለመናገር አሁን ገና አየሩ ደስ ይላል። እስኪ በዚች ጋር ልውጣና፣ ኧረ በስመ አብ እንዴት አሁን በዚች ጋር ልሂድ። አሁን ምን አለ ታች ቢፈቅዱልኝ በፈጣሪ። እኔማ መሄድ ያሰብኩት እዛ ተራራ ላይ ነበር፣ አልተሳካልኝም። ተመልከቱ አየሩ እንዴት ደስ እንደሚል ተመልከቱ፣ ተመልከቱ። Oh my God ይኸውላችሁ view ዋ ራሱ በጣም ነው የሚያምረው። በጣም በጣም። በያላችሁበት እግዚአብሔር አምላክ ይጠብቃችሁ ማለት እፈልጋለሁ። አሁን ያለሁት እንግዲህ አየር ለመቀበል ወጣ ብዬ ነው ማለት ነው። እጅግ በጣም አካባቢው በጣም ነው የሚያምረው። አስጎበኛችኋለሁ ያለውን ነገር። እናንተ ደግሞ በምላሹ share፣ subscribe፣ comment በመጻፍ ቤተሰቤ እንድትሆኑ በአክብሮት በጥብቅ አሳስባለሁ። በነገራችን ላይ እንዳትረሱት ማለት ነው። አሁን ያለሁበትን ተመልከቱ። እጅግ በጣም በሚያምር ላይ ነኝ ያለሁት። ይሄ እዚህ ላይ የሚታየው አሸተን ተራራ ነው። ይህ አካባቢውን ደግሞ ተመልከቱ እንዴት እንደሚያምር ማለት ነው። አሁን ያለሁት እዚህ ቦታ ላይ ነኝ። እጅግ በጣም እጅግ በጣም ያምራል። አየር ይሄን ይመስላል ማለት ነው። እንግዲህ ከትንሽ ደቂቃ በኋላ ላሊበላ ጭልምልም ስለምትል በጊዜ ወደ ቤት እገባለሁ ማለት ነው። ምክንያቱም ታውቃላችሁ ላሊበላ እስካሁን መብራት አልተስተካከለም፣ ውሃም በአግባቡ የለምና ብዙ ችግር አለ። እጅግ በጣም ያስጠላልኝ ማለት ነው። ስለዚህ ውድ ጓደኞቼ ያው አንዳንድ ጊዜ ኑሮ ካሉት መቃብር ይሞቃል ይባላል። ምንም ማድረግ አይቻልም። እንግዲህ ያለውን የመጣውን ነገር በሙሉ በትዕግስት ማለፍ ነው ያለብን ብዬ አስባለሁኝ። ሀገራችን ላይ የሆነ ያለው ነገርና እየተደረገ ያለው ነገር እጅግ በጣም አሳሳቢ ነገር ነው። እንዲሁም ደግሞ እኔ እንጃ እኔ አይቼው የማላውቀው ነገር ነው። በየክልሉ በየቦታው ብዙ ውስብስብ ያሎች አሉ። እንግዲህ እግዚአብሔር አምላክ ያንን ደግሞ የተሻለ ቀን ያምጣልን ማለት እፈልጋለሁ። ውድ ጓደኞቼ እንግዲህ እንደምትመለከቱት እኔ ያለሁት ክፍለ ሀገር ነኝ። ቤተሰቤን ለመጠየቅ የመጣው ሰው ነኝ። ጥሩ የጥምቀት በዓልንና የጥምቀት ፕሮግራምን አስተላልፌላችኋለሁ። እጅግ በጣም ደስ ይል ነበረ። እንደወደዳችሁ ማምናለሁ ማለት ነው። አሁን ደግሞ እንግዲህ ላሊበላ ከተማ ላይ ነው የምገኘው። አንዳንድ ቦታ ወደ ምንድነው ወደ ገጠሩም በሚሄድ ሰዓት ጥሩ ቪዲዮዎች ሰርቼ share አረግላችኋለሁ ብዬ አስባለሁ። እናንተ ደግሞ ቤተሰቤ እንድትሆኑ እንድታበረታቱኝ እፈልጋለሁ። ምክንያቱም ካለ እናንተ ሁሉም ነገር ባዶ ነው ማለት ነው። እወዳችኋለሁ። በ next ቪዲዮ እስከምንገናኝ ድረስ ቻው። እወዳችኋለሁ። ደህና አደሩልኝ።
ቻው።